የዓለማችን አስፈሪ ሰባቱ ድሮኖች። ድሮኖች የቅርብ ጊዜ ቴክኖሎጂ ናቸው። በእርግጥ ይህን ቴክኖሎጂ በማልማት ረገድ በርካታ ሀገራቶች ተሳክቶላቸዋል። እንደየ አይነትና ጸባያቸውም በሀገራችን በባለልዩ ተሰጥኦ ተማሪዎች ሳይቀር ተሞክረዋል። ነገር ግን ድሮን ሲባል በውስጡ የሚይዘው የአሰራር መንገድና አይነት ግን በእጅጉ ይለያያል። ታዲያ በዓለማችን ላይ ካሉ እጅግ አስፈሪና የማጥቃትና የማውደም ኃይላቸው ከፍተኛ የሆነውን ሰባቱን የድሮን አይነቶች ለዛሬ ትንታኔያችን ማረፊያ ይሁንና ገለጥለጥ አድርገን አቅምና አይነታቸውን መዳረሻና የስሪታቸውን ስፍራ እናስቃኛችሁ። ይህ ሰሞነኛ ሰምታችኋል ነው። ከላይ እንጀምር። ዓለምን በዚህ ሰዓት እያመሰች ከምትገኘው ራሽያ። ራሽያ የተለያዩ አይነት እጅግ ዘመናዊና አደገኛ የጦር መሳሪያዎችን በመስራት ትታወቃለች። በክላሽንኮፍ ግሩፕ የተሰራ ነው። ክላሽንኮፍ ደግሞ በአብዛኛው የሚታወቀው በዓለማችን ላይ በመቶ ሚሊዮኖች ተመርቶ በምድራችን በመሰራጨት ቀዳሚ የሆነው ክላሽ የተሰኘ ጠመንጃ ነው። ክላሽ የተሰኘው ጠመንጃ ተፈላጊውና በበርካታ ሀገሮች የጦር አቅም ውስጥ ያለ ነው። ታዲያ በዚህ ስም በተሰየመው ክላሽንኮፍ ግሩፕ የተመረተው ዛላ QIB ነው። ይህ የድሮን አይነት ከአደገኞቹ ዝርዝር ውስጥ ያለ እጅግ ፈጣንና ልዩ በ remote ቁጥጥር ውስጥ ሆኖ ያሻው ቦታ ኢላማውን የሚመታ ነው። በክላሽንኮፍ ኩባንያ ቅርንጫፍ በሆነው በሩሲያ መከላከያ ስርዓት ውስጥ ባለው ዛላ ኢሮ በተባለው ኩባንያ የተሰራ ነው። ዛላ እንደ አውሮፓውያን አቆጣጠር ከ2015 እስከ 2018 መካከል የሶሪያው ጦርነት ላይ ተሳትፈው እንዴት ማውደም እንደሚችሉና አደገኛነታቸውን በፈተና ጦርነት ውስጥ አረጋግጠዋል። የዚህ ልዩ ድሮን አደገኛነት ደግሞ በባህርም በየብስም ላይ ያለን ጥቃቅን ኢላማ ሳይቀር ለይቶ የመምታት ብቃቱ ነው። በዩክሬን ጦርነት ውስጥም በመሳተፍ በመዳፍ ላይ በሚታዘዝ መንገድ ኢላማን ማደባየት ባህሪው እንደሆነ አሳይቷል። ወደ መካከለኛዋ ምስራቅ ልዩ ሀገር እስራኤል እንሂድ። ከቀዳሚዎቹ መሳሪያ አምራቾች ውስጥ የምትመደበው ትንሿ ሀገር እስራኤል ካሏት የተለያዩ UVE መካከል ስፓይክ ፋየርፍላይ የተባለው ድሮን የተለየና አደገኛ የሚባለው አይነት ነው። ይህ ድሮን ከተለመደው የድሮን ቅርጽ ወጣ ያለና ለእግረኛ ወታደሮች ድጋፍ፣ ለባህር ኃይልና ለከተማ ውስጥ ውጊያ ተብሎ የተሰራ ሲሆን ከእይታ መስመር ውጪ የሆኑ ኢላማዎችን በማነፍነፍና በመለየት አውዳሚ ፈንጂን ለመጣል ደቂቃዎች አይፈጅበትም። እስራኤል ውስጥ በሚገኘው የመከላከያ ኩባንያ ራፋኤል የመከላከያ ኃይል አምራች ኩባንያ የተሰራው ይህ ድሮን በ2019 በፓሪስ አንድ ኤግዚቢሽን ላይ ነበር ለመጀመሪያ ጊዜ የታየው። 15 ኪሎ ግራም አካባቢ የሚሆነው ይህ ድሮን አነስተኛ መጠን ማለትም እስከ 3 ኪሎ ግራም ብቻ የሚመዝኑ ተተኳሾችን የሚይዝ ሲሆን ወሳኝ ኢላማዎችን ለመምታት የማይሳነው አይነት ነው። በቀላሉ ለመቆጣጠርና ለመምራት የተገጠመለት system የተለየ ሲሆን የታጠቀውንና የታዘዘውን ትዕዛዝ አስቀርቶ ተመለስ፣ የያዝከውን ወደ ሰገባው መልስም ቢባል ያለምንም ማንገራገር መሰስ ብሎ የሚመለስ ለማዳ ድሮን ነው። ሌላኛው ሶንጋር ይባላል። ቱርክ ሰራሽ። በተለይ ቱርክ ከዚህ የድሮን ቴክኖሎጂ ዘርፍ ያሳየችው መላቅ በርካታ ሀገሮችን ያስደነቀ ነው። ከኋላ ብትነሳም አሁን ላይ የቱርክ ድሮኖች እጅግ በጣም ተፈላጊና ለጦረኞች አንጀት አረስ ናቸው ይባልላቸዋል። ከምትሰራቸውና ካለማቻቸው ልዩ ልዩ ድሮኖች መካከል ደግሞ ሶንጋር የተሰኘው ድሮን በአደገኛነቱና በልዩ ብቃቱ የሚጠቀስ ነው። አሲስ ኤሌክትሮኒክስ እና ኢንፎርሜሽን በተሰኘ company የበለጸገው ይህ ድሮን በ2019 በቱርክ ኢስታንቡል በተካሄደ የመከላከያ ኤግዚቢሽን ላይ ለመጀመሪያ ጊዜ ለእይታ የበቃ ነው። ይህ ሰው አልባ በራሪ አጥቂ አካል ቱርክ አሉኝ ብላ ከምትመካባቸው የመከላከያ አቅሟ መካከል የሚጠቀስ ነው። 145 ሳንቲሜትር ስፋትና 70 ሳንቲሜትር ቁመት ብቻ ያለው ይህ ድሮን እስከ 45 ኪሎ ግራም ክብደት ብቻ ነው የሚመዝነው። በቀንና በሌሊት ያሻው ስፍራ መጓዝ የሚችለው አይናማው ይህ ድሮን ለእግረኛ ወታደሮችን መንገድ ጠራጊ ነው ይባልለታል። እንደ ወታደር 200 ዙሮችን በአንድ ጊዜ መተኮስ የሚችል system የተገጠመለት ሲሆን እሳት እየተፋ ማናደድም ባህሪው ነው። የተለያዩ ካሜራ የተገጠመለት ይህ ድሮን ሰላይም ነው። መልእክት ማስተላለፍንም ያውቅበታል። በምድር ላይ ተቆጣጣሪው ጋር እየተመላለሰም የተለያዩ መሳሪያዎችን እየታጠቀ የታዘዘበት ስፍራ ደርሶ የጥይት ዝናብ ማዝነብንም ይችልበታል። ወደ ሌላኛው እንሻገር። ፒጋስስ የሚባለው ቃል ነጭና ባለክንፋም ፈረስ ማለት ነው። ይህ ደግሞ በአፈ ታሪክ ደረጃ አለ የሚባለው ክንፍ ያለው ነጭ ፈረስ። የዓለማችን ልዕለ ኃያሏ ዩኤስኤ በዚህ ስም የሰየመችው ፔጋሰስ የተሰኘው ልዩ ድሮን አላት። ይህ ድሮን የተለየ የሚያደርገው የሮቦት አይነት ቴክኖሎጂ የተገጠመለት መሆኑ ነው። በራሱ በተገጠመለት system መሰረት ልዩ ልዩ ድጋፎችን የሚያደርግ ሲሆን በራሱ መነሳትና ማረፍን ጨምሮ የተለያዩ ወታደራዊ አገልግሎቶችንም የሚቸር ነው። በተገጠመለት በርካታ ካሜራ የተነሳ ሙሉ ለሙሉ አይን ነው ለማለት ይቻላል። የሰው አልባው ድሮን ስርዓት መሰረታዊ አካላት በርካታ ካሜራዎችንና የተመሰጠረ data link ን ያካትታሉ። በተጨማሪም ሮቦቱ በተናጥል ወይም በቡድን ተልዕኮዎችን እንዲፈጽም የሚያስችል ልዩ GPS የተከተለ ተግባር አለው። ሌሎች የፔጋሰስ ስርዓቶችን፣ ሰው ሰራሽና ሰው አልባ የመሬት ላይ ተሽከርካሪዎችን እንዲሁም የተነሱ ወታደሮችን ጨምሮ መለየትና ማቃጠር ይችላል። የፔጋሰስ ሰው አልባ ድሮኖች አይነት የተለያዩ ሲሆን ከ2 ኪሎ ግራም በታች ክብደት ካላቸው ጥቃቅን ድሮኖች አንስቶ እስከ 17 ኪሎ ግራም የሚመዝኑ ሆነው ተሰርተዋል። ክልክል ነው ወይም በዚህ ማለፍ አይቻልም ተብሎ በተከለከለ ስፍራ ሁሉ ገብተው ቢያሻቸው መረጃን ማነፍነፍ፣ ቢያሻቸው አካባቢውን ሩዋንዳ አድርገው መሄድንም ይችሉበታል። ወደ ሌላኛውና አደገኛ ወደሚባል የሰው አልባ ድሮን አይነት እንለፍ። ይህኛው ድሮን RQ-1 Predator ይባላል። ለረጅም ጊዜ የሚቆይ፣ መካከለኛ ከፍታ ያለው፣ turboprop የሚጎለብት ባለብዙ ተልዕኮ ሰው አልባ አውሮፕላኖች system ለክትትልና ለስለላ ተልዕኮዎች የተነደፈ ነው። የክትትል ምስሎች ከተሰራው ቀዳዳ ራዳር፣ የቪዲዮ ካሜራዎችንና ወደፊት የሚመለከት infrared ወይም FLIR በቅጽበት ለሁለቱም የፊት መስመር ወታደርና ለኦፕሬሽን አዛዥ ወይም በዓለም ዙሪያ በቅጽበት በሳተላይት ግንኙነት አገናኞች ሊሰራጭ ይችላል። በ AGM 114 Hellfire ሚሳይሎች የታጠቀው MQ-1 ለታዘዘው አሰሳና መጠላለፍ የሚያገለግል ባለብዙ ሚና ስሪት ነው። ቀዳሚ የሚባል አይነት የሆነው ይህ ድሮን 1994 ላይ ነው ለመጀመሪያ ጊዜ ወደ ሙከራ ምርት የገባው። በዩኤስኤ አዳኝ የሚባሉት UAV ወይም ድሮኖች ከ USAF 11ኛ እና 15ኛ የ squadron ቡድን ጋር ነው ስራ የጀመሩት። በድምሩ 268 ለ USAF ተሰጥተዋል። እነኚህ አይነቶቹ UAV ዎች በመጋቢት 2011 በአብዛኛው ተጠናቀዋል። የጣሊያን አየር ኃይል ስድስት Predator UAV ከዚህ ኩባንያ በማዘዝ ተጠቅሞባቸዋል። እነዚህ ሰው አልባ አውሮፕላኖች በጥር 2005 ወደ ኢራቅ አሰማርቷቸዋል። GAASI በ2015 የመጨረሻዎቹን ሁለቱን UAV ዎች ለጣሊያን አየር ኃይል አስረክቧል። አዳኝ UAV ዎች የሚባሉት ድሮኖች ከ1995 ጀምሮ የኔቶ፣ የተባበሩት መንግስታትና የአሜሪካ ስራዎችን በመደገፍ በቦስኒያ ውስጥ ሲሰሩ ቆይተዋል። ሰው አልባዎቹ ስርዓቶች በአፍጋኒስታንና ኢራቅ ተሰማርተው አደገኛነታቸውን አስመስክረዋል። MQ-1 Predator በየካቲት 2005 የመጀመሪያ ደረጃ operating አቅምን IOC ማሳካት የቻለ ነው። ወጋችንን ለመቋጨት ወደ ራሽያ እንመለስ። በዝነኛው ንጉስና የህብራተ ከዋክብት ስም በሆነው ኦሪዮን ስም የሰየመችው ኦሪዮን ድሮንን እናገኛለን። ከ30 በላይ እነዚህ አይነት compact ድሮኖች የሚባሉት እጅግ ዘመናዊና አደገኛ ድሮኖች እንዳሏት ይነገራል። በ2020 ወደ አገልግሎት የገባው ኦሪዮን ድሮን ክሮድስታንድ ግሩፕ በተባለ የራሽያ የቴክኖሎጂ ኩባንያ የበለጸገ ነው። በተለይ በ2021 በቤላሩስና ሩሲያ ትብብር የጦር ልምምድ በሚያደርጉበት ጊዜ ይህ ኦሪዮን የተባለው ድሮን በከፍተኛ ሁኔታ በልምምዱ ውስጥ ተካቶ እንደነበርና አሁን በዩክሬን ለወሳኝ ግብና ምት ላይ እየተጠቀመችበት እንዳለም ይገለጻል። እስከ 200 ኪሎ ግራም መሸከም የሚችለው ይህ ሰው አልባ ድሮን ሚሳይሎችን ሳይቀር በጉያው ታቅፎ በመብረር ያሻውን ማድረግ እንደሚችል ሆኖ የተፈበረከ ነው። አሁን ለመጨረሻ ጊዜ ከአንድ ዓመት በፊት የተለያዩ ማሻሻያዎች ተደርጎለት የወጣው ኦሪዮን ድሮን ደግሞ ቀደም ሲል ከሚታወቀው ኦሪዮን ድሮን በተለያዩ መንገዶች ተሻሽሏል። ሁለት ሞተሮች ያሉት ሲሆን 30 ሜትር ርዝመትና 3 ሜትር ከፍታም ያለው ነው። የጭነት አቅሙም ወደ 450 ኪሎ ግራም አድጎ በዚህ የመሸከም አቅሙ በእጥፍ ተሻሽሏል። ይህንኛው አይነት ኦሪዮን 295 ኪሎ ሜትር በሰዓት የሚምዘገዘግ ሲሆን በ112,000 ሜትር ከፍታ ላይ ለ40 ሰዓታት መብረር መቻሉ አጀብ ያሰኘ ሆኗል። በሞስኮ ሩሲያ አቅራቢያ በሚገኘው ዡኮቭስኪ ኢንተርናሽናል አውሮፕላን ማረፊያ በተካሄደው የማክስ 2019 ዓለም አቀፍ አቪዬሽንና የጠፈር ኤክስፖ ላይ ባለ 5 ቶን ሰው አልባ አውሮፕላን ሙሉ መጠን ለእይታ ቀርቦ ነበር። የመጀመሪያው በረራ በ2022 ይጠበቃል። በ2023 አገልግሎት ለመግባት ተብሎለት የነበረ ሲሆን አሁን ካለው ዓለም አቀፍ የተቀያየረ አሰላለፍ አንጻር ከጊዜው ቀድሞ ወደ ስራ ታስገባው ይሆናል ተብሎም ይጠበቃል። ውድ ቤተሰቦቻችን፣ የዛሬው ድሮንን የተመለከተው መረጃችን ይህን ይመስል ነበር። መሰናዶን እንዴት አያችሁት? ሐሳብ አስተያየታችሁ አይለየን። መሰናዶን ከወደዳችሁት like፣ መሰል መሰናዶዎች እንዲደርሷችሁ ደግሞ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።